السلام عليكم ورحمة الله وبركاته። ውድ ራህማ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ውድ ቤተሰቦቼ፣ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ መተናል። እንግዲህ ዛሬ መጣ ነው ለቶፊቅና ማሪና በጣም ደስ በሚል ነገር እሷም ጉዞ ወደ ወሎ በማለት ያው ወሎ መሄድ እፈልጋለሁ፣ አንደኛ የቶፊቅ ቤተሰቦች መታወቅ እፈልጋለሁና ልጅ ቶፊቅ ደግሞ ማሪናን በጣም ደስተኛ ሆኖ ከቤተሰቦቹ ጋር እና ከእህቱ ጋር ከወንድሞቹ እንዲሁም ከዘመዶቹ ጋር ለማስተዋወቅ ወደ ወሎ ሊሄዱ ነው ማለት ነው። እና ወደ ወሎም ሲሄዱ አንደኛም ለዚህ ጉዳይ ነው የሚሄዱት። ሁለተኛ ደግሞ ታውቃላችሁ አማራ ክልል ባለው ጦርነት ውስጥ ያው በሰሜን ላሊበላ አካባቢ በጣም ህብረተሰቡ በችግር ምክንያት ብዙ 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 ምስኪኖች ያው ህዝቡ በጣም በራብ በጤና ጉዳይ ተጎድቷል ማለት ነው። እንግዲህ አይታችሁታል፣ በ social media ላይም ተለቋል። እንዲሁም ደግሞ በመነመማርም ቤት በቲክቶክም ብር እየተዋጣ ነው እና ሊቶፊቅ ወሎ መሄደውም ለዚህ ለሁለት ነገር ነው ብሏል ማለት ነው። አንደኛ ነገር ማሪናን ከቤተሰቦቹ ጋር ለማስተዋወቅ፣ ሁለተኛ ነገር ደግሞ በአማራ ክልል በጦርነት ምክንያት ለተጎዱ ቤተሰቦች እርዳታ ለማድረግ ነው እዛ ቦታ የሚሄደው። እና ውድ የአማራ ልጆች ሌሎቻችሁም ለምትረዱ ከፈለጋችሁ group እንከፍታለን ብለዋል እና እንዲትሳተፉ ማለት ነው። በነገራችን ላይ ቶፊቅ ከኢትዮጵያ ወደ ኢትዮጵያ በሄደበት ሰዓት ራሱ ያው እየረዳ ነበር እና ምስኪኖችን እያሳከመ ነበረ። እና እንግዲህ አሁንም ደግሞ ያው ጥሩ ሀሳብ ነው ወንድማችን ማለት ነው። የተራበን በማብላት፣ የልብስ የሌለው ልብስ መግዛት በጣም ጥሩ ነው። በጣም ደስ ይላል። ሀሳቡ ተመችቶኛል ማለት ነው። እና ውድ ሀገሬ ልጆች ይሄን ይመስላል እንግዲህ። ሁለተኛ ደግሞ ሲቀጥል በሰው ሀገር ሁናችሁ፣ በአረብ ሀገራት ሁናችሁ ዩቲዩብ ከፍታችሁ ለምትሰሩ ይሄ ደግሞ እኛን ነው የሚመለከተው ማለት ነው። የመዳም ቅመሞችን ነው የሚመለከተው። እንግዲህ ዛሬ ሶፊያ የሊቶፊቅ ሚስት የነበረችዋ ሶፊያ ዩቲዩብ ማለት ነው እንዴት እንደሚከፈት ዩቲዩብ እና ዩቲዩባችሁ ላይ ደግሞ ያኔ strike ና error የሚያመጣባችሁ ልጆች ምርጥ ባለሙያ ይዛ መታለች ማለት ነው። እንዳውም የእሷ ዩቲዩብ እንደገና ደግሞ የተለያዩ አርቲስቶች ራሱ ዩቲዩባቸው የተበላሸባቸው በጣም በጣም የሚሰራ የሚያቅ እውቀት ያለው ልጅ አለ ብላ እንግዲህ ዛሬ አይተዋለች። ብዙ እህቶቼ በአረብ ሀገር ስጠይቁኝ ነበር ብላለች እና ቪዲዮዋ ላይ ገብታችሁ ማየት ትችላላችሁ። ሶፊ እንግዲህ ለመዳም ቅመሞች እንግዲህ ለኢትዮጵያቸውም ታካሚም አካሚም ሁና መታለች ማለት ነው። በነገራችን ላይ እኔ እወስዳለሁኝ ኃላፊነቱን ብላለች። ለምን የእሷም ዩቲዩብ ካሁን በፊት ኢትዮጵያ እንደዛ አይነት ችግር ደርሶበት ነበር እና ይሄ ልጅ ነው ያስተካከለልኝ ብላ ልጁንም ይፋ አድርጋለች ማለት ነው። እሱም ቀርቦ ነበረ። በነገራችን ላይ ቃለ መጠይቅ እየተደረገለት ነበርና ውድ ቤተሰቦቼ ዩቲዩባችሁን ለማታውቁት ሰው አትስጡ። ለማንኛውም እንዴት መሰላችሁ ፓስፖርታችሁንና ኢሜይላችሁን ለማንም እንዳትሰጡ። በአሁኑ ሰዓት የሚታመን ሰው የለም። ከስንት አንድ ሊኖር ይችላል። እንግዲህ እናንተ ላመናችሁበት ሰው ስጡ። እንደኔ እንደኔ ግን ለማንም ሰው ባሰጡ ጥሩ ነው ነው የምለው። ያው ሰው አይታመንም በእርግጥ እና ውድ ቤተሰቦቼ እንግዲህ እንደዛ ብላለች ሶፊ። ብዙ በባህር የሚሄዱ ልጆች አሉ። እባክሽ ሶፊ ኢትዮጵያ ክፈችላቸው፣ እንዳውም ከአንቺ ጋር ይስሩ ምናምን ይሉኛል፣ እየደወሉ ይጠይቁኛል ብላለች። እንግዲህ አዎ በባህር ቢመጡም ደግሞ ስለሚያዙ ጥቅም የለውም። ግን በነገራችን ላይ እነዚህ famous ኦች ማለት ነው፣ famous ኦች ብትተባበሯቸው ችግር የለውም። እነሱ ዩቲዩብ ለመስራት ፈቃደኛ ከሆኑ እናንተ ደግሞ እነሱን ብትረዷቸውና እዛው ሀገራቸው ላይ በባህር ከሚመጡ የዩቲዩብ ከፍተን እንሰራለን ብለው ሀሳብ ታላቸው ማለት ነው ብትረዷቸው በጣም ደስ ይላል። በነገራችን ላይ ይሄ ጥሩ ሀሳብ ነው። የሰው ሀገር የሰው ነው። እንደገና ደግሞ ሳኡዲ አረቢያ በአሁኑ ሰዓት በጣም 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 ተፍቲሽ አለ ታውቃላችሁ። እንደ በፊቱ ቶሎ መሳፈር የለም እና ስለዚህ አዎ ያው ተሰራችሁ ካገኛላችሁ። ማንኛውም ነገር ካልተሰራ ምንም አይገኝም። ከተሰራ ግን የልፋቱ ውጤት ምንም ነቁጣ ብትሆን በቃ ትበቃለች ማለት ነው። እና በሀገራቸው ላይ ሳትደክሙ ሳትንገለታቱ በቃ ይሻላል፣ ከሰው ሀገር የራስ ሀገር ይሻላል ነው እኔ የምለውና በጣም ጥሩ ሀሳብ ነው እንግዲህ ሶፊ ይዘሽ የመጣሽው በጣም ነው የምናመሰግነው። በተለይ በአረብ ሀገር ስትኖሩ ኢትዮጵያችሁን እንደኛ እያሳደጋችሁ፣ እኔ ለኢትዮጵያ ስገባ ብዙም አልሰራሁበትም ብላለች። ግን አረብ ሀገር ሁኜ ነው ኢትዮጵያን እያሳደግኩት። በተለይ በተለይ እሷ በተለይ በተለይ ቲክቶክ ላይ ነበር የምትሰራው ከኢትዮጵ በተጨማሪ ማለት ነው። ግን ዛሬ ላይ ደግሞ ያው እንደምታዋት እየተነሳች እየወደቀች እየተነሳች እየወደቀች እየተጣጣረች ኢትዮጵ ላይ ነው ያለችው ማለት ነው ሶፊያ። በጣም እናመሰግናለን ሶፊያችን፣ ክብር በይልን የኔ ቆንጆ ማለት ነው። ለዚህ ለምክርሽ በጣም ነው የምናመሰግነው። ለማንኛውም በዛ አጋጣሚ ይሄን ዩቲዩብ የምትከታተሉ በሙሉ ሁላችሁም share like አድርጉ ውድ ቤተሰቦቼ። እኛንም እስኪ አበረታቱን። አንዳንድ ጊዜ famous ኦች like share አድርጉልን። እንዴ ምን አስባችሁ ነው ነገሩ? ለመሸረት እንኳን እንዴ ከፍለንም በሸረታችሁልን 30,000 ብር ክፈሉና እንሸርትላችሁ እያሉ ነው ማለት ነው። ከምርኛ ግን እንዴ እንዴት ነው ለእናንተ 30,000 ብር የምታዩት የምንከፍለው? እኛ የምናይላችሁ በነፃ አይደል እንዴ? እኛ እኮ በነፃ ነው የምናይላችሁ። ለማንኛውም አስተያየት ይደረግልን፣ አስተያየት ይደረግልን። እሺ፣ ለማንኛውም አስተያየት ይደረግልን እና በጣም ደስ ይላል። ውድ ሀገሬ ልጆች በያላችሁበት አላህ ከክፉ ነገር ይጠብቃችሁ። እንዲሁም ውድ ጓደኞቼ አብሽሩ፣ ተያይዘን እንደግ፣ ተያይዘን እናድጋለን። Like share አድርጉ እላለሁኝ። ይሄ የራህማ ፍቅር ዩቲዩብ የምትከታተሉ በሙሉ like share አድርጉ። Okay። شبكة እኮ እየያዘኝ ነው ቤተሰብ፣ شبكة እየያዘኝ ነው ማለት ነው። ዛሬ شبكة በጣም ይወርዳል፣ ይመጣል፣ ይሄዳል፣ ይመጣል። በጣም አስጠሊታ ሆኖብኛል شبكة ዛሬ ማለት ነው። ይንቀጠቀጣል፣ እየተንቀጠቀጠ ነው ያለ።